ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የጥቁር አዝሙድ ዘይትን ብትጠቀሙ የምታገኙትን እጅግ በጣም ድንቅና አስደናቂ ስድስት የጤና ጥቅሞችን እነግራችኋለሁኝ። የሚያስከትለውስ ጉዳት ምንድን ነው? በቀንስ ምን ያክል መጠቀም አለባችሁ? መጠቀም የሌለባቸው ሰዎችስ ምን አይነት ሰዎች ናቸው? የሚለውን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። አዲሱ ቻናሌን subscribe ማድረግ አትዘንጉ። በቀጥታ ወደ ጤና ትምህርቱ አልፋለሁ። የጥቁር አዝሙድ ዘይት antioxidants እናም bioactive ውህዶችን ይዟል። የቆዳ እናም የፀጉር ጤናን ለመጠበቅ፣ እብጠትን ለመቀነስ እናም ክብደትን ለመቀነስ ይረዳል። በኃይለኛ የመድኃኒትነት ባህሪው የሚታወቀው የጥቁር አዝሙድ ዘይት ሰዎች ብዙ አይነት ሁኔታዎችን ለማከም የሚጠቀሙበት ተፈጥሯዊ መድኃኒት ነው። ራስ ምታት፣ የጀርባ ህመም፣ ከፍተኛ የደም ግፊት፣ ኢንፌክሽኖችን እናም እብጠትንም ወይም ደግሞ inflammation ን ለማከምም ሰዎች ይጠቀሙበታል። አሁን እስቲ በዝርዝር የጥቁር አዝሙድ ዘይት የሚሰጣችሁን እጅግ በጣም ድንቅ ስድስት ጥቅሞችን ልንገራችሁ። አንደኛ፣ የአንጀታችንን ጤናን ለመጠበቅ ይረዳል። የጥቁር አዝሙድ ዘይት ጸረ ባክቴሪያ እናም ጸረ ፈንገስ ባህሪ ስላለው በአንጀት microbiome ውስጥ የሚገኙ ጠቃሚ ባክቴሪያዎችን ጤናማ ሚዛን ለመጠበቅ ይረዳል። ይህ አጠቃላይ የአንጀት ጤናን ይጠብቃል እናም የምግብ መፈጨትን፣ የተመጣጠነ ምግብን ከሰውነታችሁ ጋር ለማዋሃድ እናም የበሽታ የመከላከል አቅምን ያሻሽላል። የጥቁር አዝሙድ ዘይት የአንጀትን ጤና በመጠበቅ የሆድ ድርቀት ምልክቶችንም ያስወግዳል። የምግብ መፈጨት tract ወይም ደግሞ ሂደት እርጥበትን በመጠበቅ የአንጀት እንቅስቃሴን ጤናማ ለማድረግ እናም ቆሻሻን ከሰውነታችን ለማስወገድ ይረዳል። የጥቁር አዝሙድ ዘይት ጤናማ የምግብ መፈጨትን በማቀላጠፍና የአንጀት እብጠትን በመቀነስ የሆድ መነፋትንናም ጋዝን ለመቀነስ ይረዳል። የጥቁር አዝሙድ ዘይት የምግብ መፍጫ ስርዓትን ተግባር በማቀላጠፍ ከምግብ የሚገኘውን ንጥረ ነገር ከሰውነት ጋር ለማዋሃድ ይረዳል። ለሰውነታችሁ አስፈላጊ የሆኑትን ቪታሚኖች፣ ማዕድናትናም ሌሎች ጠቃሚ ንጥረ ነገሮችን ከምንመገበው ምግብ ውስጥ በአግባቡ ለመጠቀም ይረዳል። የጥቁር አዝሙድ ዘይት የምግብ መፈጨት ሂደትን ለማቀላጠፍ ጤናማ የምግብ መፈጨትን የሚያቀላጥፉ ኢንዛይሞችን ለማምረት ይረዳል። ይህም የምግብ መፈጨትን እናም ለጤና ጠቃሚ የሆኑ ንጥረ ነገሮች በተቀላጠፈ ሁኔታ ከሰውነት ጋር ለማዋሃድ ይረዳል። ይህ የሆድ መነፋትናም የምግብ አለመፈጨትን የመሳሰሉ የምግብ መፈጨት ችግሮችን ለመከላከል ይረዳል። የጥቁር አዝሙድ ዘይት ለምግብ መፈጨት ጤና የተለያዩ ጥቅሞችን ይሰጣል። የምግብ መፈጨትን ማፋጠን፣ እብጠትን መቀነስ፣ የጨጓራና የምግብ መፈጨት ችግሮች መታወክ ምልክቶችን ማቃለል እናም የአንጀት ጤናን ለመጠበቅ የሆድ ድርቀትን ለማስታገስ፣ የሆድ መነፋትንም ለመከላከል ይረዳል። የጥቁር አዝሙድ ዘይትን በአመጋገባችን ውስጥ ማካተት የምግብ መፈጨት ተግባርን ለማፋጠንናም አጠቃላይ የአንጀት ጤናን ለመጠበቅ ይረዳል። እንዲሁም የጥቁር አዝሙድ ዘይት የምግብ መፈጨትን ለማቀላጠፍ በተለያዩ መንገዶች ጥቅም ላይ ይውላል። የጥቁር አዝሙድ ዘይትን ለምግብ መፈጨት ጤንነት ከምንጠቀምበት በጣም የተለመዱ መንገዶች አንዱ በአፍ በቀጥታ መውሰድ ነው። በየቀኑ ከአንድ ሻይ ማንኪያ እስከ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በመጠጣት የጥቁር አዝሙድ ዘይትን በቀጥታ መውሰድ ይቻላል። ነገር ግን በባዶ ሆድ መጠጣት ውጤታማነቱን ይጨምረዋል። የጥቁር አዝሙድ ዘይትን ከማር ጋር በመቀላቀል ጣፋጭናም ለመዋጥም ቀላል ማድረግ ይቻላል። አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ የሾርባ ማንኪያ ማር ጋር በመቀላቀል በየቀኑ መመገብ ይቻላል። የጥቁር አዝሙድ ዘይትን ወደ ሰላጣ፣ ወደ ሾርባ እናም ማንኛውም በምትመገቡት ምግብ ውስጥ በማካተት መጠቀም ይመከራል። የጥቁር አዝሙድ ዘይትን በጥሬው መጠቀም የተሻለ ነው። የጥቁር አዝሙድ ዘይትን ማሞቅ ጥቅሙን በከፍተኛ ደረጃ ይቀንሰዋል። ሌላው የጥቁር አዝሙድ ዘይትን በዕለት ተዕለት እንቅስቃሴያችን ውስጥ ማካተት የሚቻልበት መንገድ ከሻይ ጋር በመቀላቀል መጠቀም ነው። ጥቂት ጠብታን የጥቁር አዝሙድ ዘይትን እንደ ኮኮናት ወይም ደግሞ የወይራ ዘይት ጋር በማዋሃድ በክብ እንቅስቃሴ ቀስ ብሎ ሆድ ላይ ማሸትም ይቻላል። ይህ የሆድ መነፋትንናም የምግብ አለመፈጨትን ለማስታገስ ይረዳል። የጥቁር አዝሙድ ዘይት የሚያስከትለው የጎንዮሽ ጉዳትም ሆነ ጥቅም ከሰው ወደ ሰው እንደ ግለሰቦች ጤና ይለያያል። እናም የጥቁር አዝሙድ ዘይትን በአመጋገባችን ውስጥ ከማካተታችሁ በፊት ሐኪም ማማከር ያስፈልጋል ማለት ነው። ሁለተኛ፣ የጥቁር አዝሙድ ዘይት የልብናም የደም ስር ጤናን ይጠብቃል። የጥቁር አዝሙድ ዘይት የደም ግፊትን ለመቀነስ ይረዳል። ከፍተኛ የደም ግፊት የልብናም የደም ስር የ cardiovascular በሽታዎች ዋና መንስኤ ነው። እናም የደም ስር vasodilation እናም የደም ስሮችን በማዝናናት የጥቁር አዝሙድ ዘይት ጤናማ የደም ግፊት መጠን እንዲኖር ያደርጋል። የጥቁር አዝሙድ ዘይት የ LDL ኮሌስትሮልን ከመቀነስ በተጨማሪ HDL ወይም ደግሞ ጥሩ የኮሌስትሮል መጠንን ለመጨመር ይረዳል። HDL ኮሌስትሮል ከመጠን በላይ ኮሌስትሮልን ከደም ወሳጅ ቧንቧዎች ውስጥ ለማስወገድ እናም የ plaque ክምችትና የ atherosclerosis በሽታ ተጋላጭነትን ስለሚቀንስ ለልብ ጤና ጠቃሚ ነው። ስር የሰደደ እብጠት ለልብና የደም ስር የ cardiovascular ህመም ተጋላጭነትን ይጨምራል። የጥቁር አዝሙድ ዘይት በሰውነት ውስጥ በተለይም በደም ስሮችናም በልብ ህብረ ህዋሳት ላይ እብጠትን ለመቀነስ የሚረዳ ጸረ ብግነት ባህሪ አለው። እብጠትን በመቀነስ የልብ ህመምንናም ተዛማጅ የጤና ችግሮችን ለመከላከል ይረዳል። በደም ውስጥ ያለው የስኳር መጠን መጨመር የ cardiovascular በሽታ የመያዝ እድልን ይጨምራል። የጥቁር አዝሙድ ዘይት በደም ውስጥ ያለውን የስኳር መጠን ለመቆጣጠር እናም የኢንሱሊን ውጤታማነትን ለማሻሻል ይረዳል። ይህም ለአጠቃላይ የምግብ መፈጨት ጤና እናም የልብና የደም ስር የ cardiovascular ተግባር ጠቃሚ ነው። የደም መርጋት የደም ዝውውርን በመዝጋት የልብ ድካምናም የስትሮክ ተጋላጭነትን ይጨምራል። የጥቁር አዝሙድ ዘይት የደም መርጋትን ለመከላከል እናም ጤናማ የደም ዝውውርን ለመጠበቅ ይረዳል። ሶስተኛ፣ የጥቁር አዝሙድ ዘይት የሰውነት ክብደትንም ለመቆጣጠር ይረዳል። የጥቁር አዝሙድ ዘይት metabolism ን ያፋጥናል። ይህም ሰውነት ምግብን ወደ ኃይል የሚቀይርበት ሂደት ነው። Metabolism ማለት ፈጣን metabolism ካሎሪዎችን በብቃት ለማቃጠል እናም ክብደትን ለመቀነስ ወይም ደግሞ ክብደትን ለመቆጣጠር ይረዳል። የጥቁር አዝሙድ ዘይት የሰውነት ስብ ማቃጠልን ፍጥነት ለመጨመር እናም የሰውነት ክብደትን ለመቆጣጠር ይረዳል። በተለይ ከጤናማ አመጋገብናም መደበኛ የአካል ብቃት እንቅስቃሴ ውጤታማነትን ይጨምራል። የጥቁር አዝሙድ ዘይት የምግብ ፍላጎትን ይቀንሳል። ይህም የሰውነት ክብደትን ለመቆጣጠር ይረዳል። የጥቁር አዝሙድ ዘይት የሰውነት ክብደትን ለመቆጣጠር አስፈላጊ የሆነውን የደም ስኳር መጠንን ለመቆጣጠርም ይረዳል። ስር የሰደደ እብጠት ከውፍረትናም ከክብደት መጨመር ጋር የተያያዘ ነው። የጥቁር አዝሙድ ዘይት ጸረ ብግነት ባህሪን በሚያሳዩ ውህዶች የበለጸገ ነው። ይህም በሰውነት ውስጥ ያለውን እብጠትን ለመቀነስናም ጤናማ ክብደትን ለመቆጣጠርም ይረዳል። የሆርሞን መዛባት ለክብደት መጨመርናም ክብደት ለመቀነስ መቸገር አስተዋጽኦ ያደርጋል። የጥቁር አዝሙድ ዘይት የሆርሞኖችን ሚዛን ለመቆጣጠር በተለይም metabolism ን፣ የምግብ ፍላጎትንናም የስብ ክምችትን የሚቆጣጠሩ የሆርሞኖችን ሚዛን ለመቆጣጠር ይረዳል። ስር የሰደደ ጭንቀት የምግብ ፍላጎትን ይጨምራል። ይህም የሆርሞን ሚዛንን ያዛባልናም የሰውነት ክብደትን ለመቆጣጠር ከባድ ያደርገዋል። የጥቁር አዝሙድ ዘይት ውጥረትን ለመቀነስ፣ ለአድሬናል እጢ ጤና እናም የሰውነት ክብደትን ለመቆጣጠር ተጽዕኖ የሚያሳድሩ ሁኔታዎችንም ለመቆጣጠር ይረዳል። የጥቁር አዝሙድ ዘይት ክብደት ለመቀነስ ብቸኛ መፍትሄ እንዳልሆነ ልብ ሊባል የሚገባው ጉዳይ ነው። እናም ውጤቱም ከሰው ወደ ሰው ይለያያል። ስፖርታዊ እንቅስቃሴ ማድረግናም የተመጣጠነ ምግብ መመገብ የጥቁር አዝሙድ ዘይት ውጤታማነቱን ይጨምረዋል። አራተኛ፣ የጥቁር አዝሙድ ዘይት ለቆዳ ጤና ይጠቅማል። የጥቁር አዝሙድ ዘይት እንደ linoleic እናም በ oleic fatty acid ከፍተኛ ይዘት አለው። ይህም ለቆዳ ጤንነት አስፈላጊ የሆኑ ንጥረ ነገሮችን ለመመገብናም የቆዳን እርጥበት ለመጠበቅ ይረዳል። የቆዳ የተፈጥሮ በሽታ መከላከያ ወደ ነበረበት ለመመለስ፣ የቆዳችሁን እርጥበት ለመጠበቅናም የቆዳ ድርቀትንም ለመከላከል ይረዳል። የጥቁር አዝሙድ ዘይት እንደ thymol Quinone ባሉ antioxidants የበለጸገ ነው። ይህም free radicals ን ለማስወገድ እናም በቆዳ ላይ ያለውን የኦክሳይድ ውጥረትን ለመቀነስ ይረዳል። ይህም ያለ ጊዜው እርጅናን እናም የቆዳ መሸብሸብን ይከላከላል። የጥቁር አዝሙድ ዘይት ጸረ ተዋሲያን ባህሪ ስላለው የቆዳ በሽታ አምጪ ተዋሲያንን ለማጥፋትናም ብጉርን ይከላከላል። በተጨማሪም ከብጉር ጋር ተያይዘው የሚመጡትን የቆዳ እብጠትናም መቅላትን ለማስታገስናም የቆዳ እርጥበትን ለመጠበቅ ይረዳል። የጥቁር አዝሙድ ዘይት በተጎዳ ቆዳ ቦታ አዲስ ቆዳ እንዲፈጠር በማድረግ የቆዳ ጠባሳ፣ ቁስልናም ብጉርናም የተጎዳ ቆዳን ለመጠበቅ ይረዳል። የጥቁር አዝሙድ ዘይት እንደ ብጉር፣ eczema፣ psoriasis እናም dermatitis ካሉ ሁኔታዎች ጋር ተያይዞ የሚመጣ የቆዳ መቅላትንናም እብጠትንም ለመቀነስ ይረዳል። አምስተኛ፣ የጥቁር አዝሙድ ዘይት የደም ስኳር መጠንን ለመቆጣጠር ይረዳል። Insulin resistance የተለመደ ሁኔታ ሲሆን የሚከሰተው የሰውነታችን ሴሎች ለኢንሱሊን የሚሰጡት ዝቅተኛ በሆነ ግብረ መልስ ሲሆን ይህ በደም ውስጥ ያለውን የስኳር መጠን ከፍ እንዲል ያደርጋል። ጥቁር አዝሙድ የኢንሱሊን ውጤታማነትን በማሻሻል በደም ውስጥ ያለውን የስኳር መጠን ለመቀነስ እናም ለስኳር በሽታ የመጋለጥ እድልን ለመቀነስ ይረዳል። ስር የሰደደ እብጠት ለአይነት 2 የስኳር በሽታ መፈጠር አንዱ መንስኤ ነው። ጥቁር አዝሙድ ጸረ ኢንፌክሽን ባህሪያት ስላለው በሰውነት ውስጥ ያለውን እብጠት ለመቀነስ ይረዳል። ይህ ደግሞ የኢንሱሊን ውጤታማነትንና የደም ስኳር መጠንን መቆጣጠርን ያሻሽላል። ቆሽት ኢንሱሊንን ለማምረት ኃላፊነት ያለው አካል ሲሆን ኢንሱሊን ደግሞ የደም ውስጥ የስኳር መጠንን ለመቆጣጠር የሚረዳ ሆርሞን ነው። ጥቁር አዝሙድ የቆሽት ጤንነትን ለመጠበቅ እናም ተግባሩን በማሻሻል የተሻለ የኢንሱሊን ምርትናም የደም ስኳር ቁጥጥር እንዲኖር አስተዋጽኦ ያደርጋል። ስድስተኛ፣ የጥቁር አዝሙድ ዘይት ለፀጉር እንክብካቤም ይረዳል። የጥቁር አዝሙድ ዘይት እንደ linoleic እናም oleic fatty acid በውስጡ የያዘ ሲሆን ይህም የፀጉር ህዋሳትን እናም ለፀጉር እድገት አስፈላጊ የሆኑ ንጥረ ነገሮችን ለፀጉር ለመመገብ እናም ጤናማ የፀጉር እድገት እንዲኖር ይረዳል። በተጨማሪም thymoquinone የተባለውን ንጥረ ነገር የፀጉር እድገትን የሚያነቃቃ እናም የፀጉር ውፍረትንናም ሸካራነትን ለማሻሻል የሚረዳ ንጥረ ነገርን ይዟል። በጥቁር አዝሙድ ዘይት ውስጥ የሚገኙት ቫይታሚኖችና ማዕድናት እንደ ቫይታሚን ኤ፣ ቫይታሚን ቢ እናም ቫይታሚን ሲ እንዲሁም ዚንክ፣ iron እናም ካልሽየም የፀጉራችሁን ዘለላ ለማጠናከር እናም የፀጉር መሰባበርን ይከላከላል። ጥቁር አዝሙድ ጸረ ብግነትናም antioxidants ባህሪ ስላለው ይህም የፀጉር መርገፍን ለመከላከልናም ጤናማ የራስ ቆዳን ለማሻሻል ይረዳል። እንዲሁም ለራሰ በረሃማነት ተጋላጭነትን የሚጨምሩትን ፎሮፎርናም የራስ ቅል ድርቀትን ለመከላከል ይረዳል። የጥቁር አዝሙድ ጸረ ባክቴሪያ እናም ጸረ ፈንገስ ባህሪ ስላለው የራስ ቆዳን ጤናማ ለማድረግ እናም ከበሽታዎች የጸዳ እንዲሆን ያደርጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በቀን ውስጥ ከ1 እስከ 2 የሻይ ማንኪያ የጥቁር አዝሙድ ዘይትን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። አሁን ደግሞ ከመጠን በላይ የሆነ የጥቁር አዝሙድ ዘይትን በአፍ መውሰድ የሚያሳድረውን ተጽዕኖ ወይም ደግሞ ጉዳትን ልንገራችሁ። ጥቁር አዝሙድን ከመጠን በላይ መውሰድ ጨጓራ እንዲረበሽ ያደርጋል። ይህም እንደ ማቅለሽለሽ፣ የምግብ አለመፈጨት ችግር፣ የሆድ መነፋትናም የሆድ ቁርጠት የመሳሰሉ ምልክቶችን ያስከትላል። ጥቁር አዝሙድ laxative ተጽዕኖ ስላለው ከመጠን በላይ የጥቁር አዝሙድን ዘይትን በአፍ መውሰድ ተቅማጥን ያስከትላል። ይህ ተደጋጋሚ የአንጀት እንቅስቃሴ፣ ሰገራን አለመቆጣጠርናም ድርቀትን ያስከትላል። የጥቁር አዝሙድ ዘይትን አብዝቶ መውሰድ የጨጓራ እናም የአንጀት ሽፋንን ስለሚያስቆጣ ወደ እብጠት ወይም ደግሞ ወደ inflammation፣ ቁስልናም ሌሎች የጨጓራና የምግብ መፈጨት የጤና ችግሮችን ያስከትልባቸዋል ማለት ነው። እስቲ አሁን ደግሞ የጥቁር አዝሙድን ዘይትን ከመጠቀም መቆጠብ ያለባቸውን ሰዎችን ልንገራችሁ። አንደኛ፣ እርጉዝናም የሚያጠቡ ሴቶች የጥቁር አዝሙድ ዘይትን ሲጠቀሙ ጥንቃቄ ማድረግ አለባቸው። በእርግዝና እናም ጡት በማጥባት ወቅት የጥቁር አዝሙድ ዘይት ከመጠቀማችሁ በፊት ሐኪም ማማከር ያስፈልጋል። ሁለተኛ ደግሞ የተለያዩ የጤና ችግሮች ያለባቸውናም መድኃኒቶችን የሚወስዱ ሰዎች ናቸው። እንደ የደም መፍሰስ ችግር፣ የጉበት በሽታ ወይም ደግሞ የስኳር በሽታ ያሉ አንዳንድ የጤና ችግሮች ያለባቸው ሰዎች የጥቁር አዝሙድ ዘይትን ከተወሰኑ መድኃኒቶች ጋር መስተጋብር ሊፈጥርባቸው ወይም ደግሞ ያሉትን የጤና ችግሮችን ሊያባብሰው ስለሚችል ከመጠቀም መቆጠብ አለባቸው። የጥቁር አዝሙድ ዘይት ከመጠቀማችሁ በፊት የጤና ችግሮች ካለባችሁ ከጤና ባለሙያ ጋር መማከር አስፈላጊ ነው። ሶስተኛ ደግሞ ቀዶ ጥገና የሚያደርጉ ሰዎች ናቸው። ቀዶ ጥገና ለማድረግ ቀጠሮ ከያዛችሁ ከቀዶ ጥገናው በፊት ባሉት ሳምንታት ውስጥ የጥቁር አዝሙድ ዘይትን ከመጠቀም መቆጠብ ተገቢ ነው። የጥቁር አዝሙድ ዘይት በቀዶ ሕክምና ወቅት የደም መፍሰስ አደጋን ይጨምራል። አራተኛ ደግሞ ልጆች ናቸው። የጥቁር አዝሙድ ዘይት በአጠቃላይ ለአዋቂዎች ጥቅም ላይ ሲውል ደህንነቱ እየተጠበቀ ነው። በተለይም ከፍተኛ መጠን ያለው መጠን ከተጠቀማችሁ ለህፃናት ዘርፈ ብዙ የጤና ችግሮችን ያስከትላል። በልጆች ላይ የጥቁር አዝሙድ ዘይት ከመጠቀማችሁ በፊት እድሜያቸውናም የጤና ሁኔታቸው አስተማማኝ መሆኑን ለማረጋገጥ ከህፃናት ሐኪም ጋር መማከር ያስፈልጋል ማለት ነው። አሁን ደግሞ በቀን ምን ያክል የጥቁር አዝሙድ ዘይትን መጠቀም ይመከራል የሚለውን ልንገራችሁና ፕሮግራሜን የማጠናቀቅ ይሆናል። በየቀኑ የሚመከረው የጥቁር አዝሙድ ዘይት ገደብ እንደ ግለሰቦች እናም እንደ ጤናቸው ሁኔታ ሊለያይ ይችላል። ነገር ግን ለአጠቃላይ ጤና እንክብካቤ የተለመደው የሚመከረው የጥቁር አዝሙድ ዘይት አጠቃቀም ገደብ መጠን በቀን ከ1 እስከ 2 የሾርባ ማንኪያ ነው። ማንኛውም አዲስ ተጨማሪ ሕክምናን ከመጀመራችሁ በፊት ሁልጊዜ ከጤና እንክብካቤ አቅራቢያ ጋር መማከር የተሻለ ነው። በተለይም ነፍሰ ጡር ከሆናችሁ ወይም ደግሞ ቀደም ሲል የነበሩ የጤና እክሎች ካለባችሁ። የጥቁር አዝሙድ ዘይትን ከመጠን በላይ መውሰድ እንደ የምግብ መፍጫ ችግሮች፣ የአለርጂ ምላሾች እናም በአንዳንድ መድኃኒቶች ላይ ጣልቃ መግባትን የመሳሰሉ የጎንዮሽ ጉዳቶችን ሊያስከትል ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የጥቁር አዝሙድ ዘይትን በጤናማ መልኩና በመጠኑ ከተጠቀማችሁ በጣም ዘርፈ ብዙና በርካታ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። የዛሬው የጤና ፕሮግራሜ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎችም በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘም ደግሞ ሀሳብ አስተያየትም ጥያቄም ካላችሁ በ comment ላይ ልታሰፍሩልኝ ትችላላችሁ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።